It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.
ሰላም ጤና ይስጥልን፣ እንደምናላችሁ የተከበራችሁና የተወደዳችሁ የሸገር ስፖርት ዊዝ አበበ ግደይ የዩቲዩብ ቻናል ቤተሰቦቻችን፣ በያላችሁበት እጅግ በጣም አስደሳች ጊዜን እያሳለፋችሁ እንደሆነ ተስፋ እናደርጋለን። መልካሙን ሁሉም ለናንተ እንመኛለን። ታዲያ ይህንን የእኛን ሸገር ስፖርት ዊዝ አበበ ግደይ የሚለውን የዩቲዩብ ቻናል subscribe አድርጉና በቤተሰብነት ተቀላቀሉ። የደውል ምልክቱን ተጭናችሁ አዳዲስ ፕሮግራሞች ሲወጡ መልእክት እንዲደርሳችሁ አድርጉ። Like በማድረግ link ኡንም ለሌሎች በማጋራት በተከታዮች ቁጥር እንድንበዛ፣ የምንሰራቸው ፕሮግራሞችም ብዙ ሰዎች ጋር እንዲደርስ ማገዛችሁን ቀጥሉ። እስካሁን ስላበረታችሁን፣ ድጋፍና አቅም ስለፈጠራችሁልን እጅግ እጅግ በጣም አድርገን እናመሰግናለን። ክበሩልንም እንላለን። ደግሞ በሌላ ጉዳይ ከእናንተ ጋር ለተወሰኑ ደቂቃዎች ቆይታ ልናደርግ በድጋሚ ስለመጣን በጣም ደስ ብሎናል እና አብረናችሁ እንቆያለን። በዚህ ሰዓት ላይ ዋነኛ ትኩረታችን የሚሆነው የፈረንጆች እንቁጣጣሽ 2025 ሊገባ ነው። ነገ በዓላቸው ነው። በዕለተ ረቡዕ እንቁጣጣሽ ዋለባቸው ብላችሁ አስቡ። እንግዲህ በዚህ 2025ን መቀበል ላይ የምንለው ወይም የምንሰጠው አስተያየት የለንም፣ ኖረን እንየው ነው። 2024 ግን ከስፖርቱ አንጻር በጣም ብዙ ክንዋኔዎች የነበሩበት ነው። በብዙ ነገሮች ሊታወስ ሊነሳ የሚገባው ነው ብለው ራሳቸው ብዙ ነገሮችን ለማስታወስ ጥረት እያደረጉ article ኦችን እየጻፉ ነው። በእርግጥም እነዚህ የ2024 በስፖርቱ ዓለም ያጋጠሙ ክስተቶች የእኛም ትዝታዎች ናቸው። የስፖርት ፕሮግራም ስለሆነ ስፖርት ስለምንወድ ኳስ ስለምንከታተል ብቻ ሳይሆን ማንም ቢሆን አንዳንዶቹ በእርግጠኝነት ትዝ ይሉታል ብዬ አምናለሁ እኔ በግሌ። እና የፈረንጆቹ 2024 ከማለቁ በፊት ዋዜማው ላይ ሆነን በ December 31 የዓመቱ የመጨረሻ ቀን በፈረንጆቹ አቆጣጠር ላይ ሆነን እነዚህ የ2024 የስፖርቱ ትዝታዎች በእግር ኳስ የትኞቹ ነበሩ? ምን ትዝ ይለናል? ምን እናስታውሳለን? የትኛው የተለየ ትርጉም ነበረው ለኛ የሚለው በጣም አነጋጋሪ ይመስለኛል። በሀገር ቤት ከሆንሽ ያው የፓሪስ ኦሊምፒክ ልንል ነው።
የፓሪስ ኦሎምፒክ የአትሌቲክሱ ጉዳይ።
የኛ
ውይ በጣም።
እስቲ አሁን በእናትሽ እንደው 3 ደቂቃ ብሰጥሽ የፓሪስ ኦሊምፒክ ላይ እኛን በምን ታስታውሽናለሽ?
ውይ በጣም እኛን ስትል ኢትዮጵያውያንን ውይ በጣም በጣም በነበረው ብዙ ጭቅጭቅ፣ በጠፋው ውጤት፣ በሰማናቸው ያልተገቡ ነገሮች፣ በጣም በብዙ ነገር ነው ማስታውሰው እና ደስ የሚል ጊዜ አልነበረም ያሳለፍነው። በጣም የሚቆጭ ነው። አንደኛ ያልጠበቅናቸው ነገሮች ነበሩ እዛው ፓሪስም ቢሆን እንደገና እዚህ ሀገር ቤትም ቢሆን። ከዛ ከፓሪስም መልስ ደግሞ የነበረው ጉዳይ እስካሁንም ድረስ ያልበረደ ነው። በእርግጥ ግን ያው እስካሁንም ሂደቱ እንደቀጠለ ነው እና የፓሪስ ኦሎምፒክ ላይ ብዙ ደስ የማይሉ፣ ያስከፉን፣ ያስቆጩን፣ ከተሻሻሉ ችግሮች ይልቅ የተባባሱ ነገሮች የተመለከትንበት ስለሆነ በጥሩ ትዝታ አናነሳውም። ፓሪስ ለዛውም ኢትዮጵያውያን በጉጉት የጠበቁት የኦሎምፒክ መድረክ ነበረ። እዛ ላይ በቃ የተለየ ውጤት ማሳየት ነበር ፍላጎቱ። አንደኛ ውጤቱንም ብትል በጣም በጣም የተበሳጨንበት ነው። ደስ የማይሉ ነገሮች የተመዘገቡበት ነው። ሁለተኛ ከአመራርም ከአስተዳደርም ጋራ ከግለሰቦችም ጋራ በተያያዘ የሰማናቸው ነገሮች ሁሌ በቃ በቁጭት የምናነሳው ደስ የማይለን ጊዜ ነው የፓሪስ
I think humiliated ሆነናል፣ አፍረናል፣ የመዋረድ ስሜት ተሰምቶናል። ነገሮቻችንን እንዴት እንደምንከውን እንዴት እንደምናስተዳድር የታየበት የተገለጥንበት አጋጣሚ ነበር ብሎ ማንሳት ይቻላል። ቅድም እንዳልሽው ነው እንግዲህ በሀገር ቤት ገና ከምርጫ ጋር ተያይዞ የሚነሳ የነበረው አተካሮ እስካሁን ድረስ መልስ አለመስጠታችን በራሱ ሌላው የድክመታችን ማሳያ ነው። በነገራችን ላይ እስካሁን ድረስ መለሽ ወደዚህም ነው ወደዚህም ነው ብሎ አንድ የመጨረሻ እልባት ላይ መድረስ አለመቻላችን፣ ፊት ለፊት የተቀመጠውን ሕግ የት ልናደርገው እንደምንችል እንዳላየ እንዴት ልናልፈው እንደምንችል አላቅም። ግን የእውነት ለመናገር በጣም የምንገርም መሆናችንን ያየንበት ነው።
ይሄ የኦሎምፒክ ኮሚቴው ምርጫን በተመለከተ ብቻ ሳይሆን አትሌቶች የተመረጡበት መንገድ፣ የአትሌቶችን ምርጫ በተመለከተ የትኞቹ ተወዳዳሪዎች በምን ርቀት ላይ ይወዳደራሉ፣ የትኞቹ አትሌቶች በጋራ ይዘጋጃሉ፣ አትሌቶችን በጋራ ለማዘጋጀት የነበረብን ችግር፣ የአትሌቶች ምርጫ ካምፕ የገቡ ካምፕ ያልገቡ፣ እነገሌ አልፈለጉኝም የሚል የነበረው ስሞታ፣ ለስሞታዎቻችን መልስ የምንሰጥበት ቅጥ ያጣ አካሄድ በጣም በጣም በብዙ መንገድ የሚያሳዝን ሆኖ ነው ያለፈው 2024። ለፓሪስ ኦሊምፒክ ስንዘጋጅ እዚሁ ሀገር ቤት እያለን ወደ ፓሪስ ጉዳችንን ይዘን ከመሄዳችንም በፊት አላማረብንም ነበረ የእውነት ለመናገር። ከዛ ሄድን። ከሄድንም በኋላ ደግሞ እንደገና ሌላ ችግር፣ እንደገና ሌላ ብዙ አነጋጋሪ ክስተቶች፣ በአንድ በኩል ውጤት ማጣቱ፣ በሌላ በኩል ተወዳዳሪ የነበሩት አትሌቶች በራሳቸው እኔ ወደ ውድድር እየገባው እኮ ነው እንደ team ያወሩኝ ብሎ እኮ የተናገሩበት እኮ። አንድ አይነት ርቀት ላይ ሶስቱም ኢትዮጵያን ወክለው እየሮጡ ወይም ሊሮጡ ተዘጋጅተው፣ ነገር ግን ሰለሞን ባረጋ ያኛው አትሌት ምን እንደፈለገ አያውቅም፣ መረጃ የለውም። ያኛውም ስለ ሰለሞን ምንም የሚያውቁት ነገር
አንድ ማሊያ ያለበስን እንጂ ለአንድ ሀገር ምንሮጥ
አንመስልም ነበር ብሎ የተናገረበት፣ ሰለሞን ባረጋ ለሸገር ስፖርት ያንን የተናገረበት ነው። ከዛ አሰልጣኝ ጋር ሄጄ coach አምነህበታል ልሩጥ እንደዛ ምናምን ለማለት የተገደዱበት እጅግ የሚያሳፍር፣ እጅግ በጣም የሚያበሳጭ ክስተት እኮ ነው ያስተናገድነው። ከዛ ውጤቱም ጠፋ። Of course በእንደነዚህ ያሉ ሂደቶች ውስጥ አልፈን ውጤት እንድናመጣ አይጠበቅም። ግን አንዳንድ ጊዜ individual brilliance የምትይው ነገር አለ አይደለም? የግለሰቦች ልዩ ብቃት save ሊያደርግሽ ይችላል። Save አረገን ብለዋል እነሱ። Of course አመራር ላይ የነበሩት፣ አትሌቲክስ ፌዴሬሽንም ላይ በይው ኦሎምፒክ ኮሚቴም ላይ የነበሩት ሰዎች የታምራት ቶላን የትዕግስትን ድል በቃ እንደ መዳኛ አድርገውት ምናምን ሊጠቀሙበት ሞከሩ። ግን ከዛ በፊት የነበረው የመሸማቀቅ ሂደት ግን ቀላል አልነበረምና ከብዶን ነው የጨረስነው። እንደዛም ሆኖ ደግሞ እዛው ኦሊምፒክ ላይ ያው በሶስት ርቀት ላይ የመወዳደር የጉዳፍ ጸጋይም በጣም አነጋጋሪ ነበረ። በሶስት ውድድሮች ላይ የቀረበች የመጀመሪያዊት ኢትዮጵያዊት የሆነችበት ነው። በሶስቱም ላይ ግን ደካማ ውጤት ያመጣችበት ሆነና ልጅቷም ላይ በጣም ከፍተኛ ጫና ሆነ። ይሄ ውሳኔ እንዴት ተወሰነ? እገሌ እገሊት እምቢ አለችኝ ይላል፣ እገሊት ደግሞ እገሌን ስለምነው እምቢ አለኝ ምናምን አይነት ነገር ውስጥ ሰማንና ስሞታ፣ ንትርክ፣ መፍትሄ የሌለው አለመግባባት ውስጥ አለፍን። ውጤታችን ተበላሸ። ከዛ ደግሞ እየተበላ እየተጠጣ የተቀረጸው ነገር ይፋ ተደረገ። እሱ ደግሞ ሌላ መልክ ያዘ። በምን አማረብን እንበል፣ በምን በበጎ እናስታውሰው? 2024 የፓሪስ ኦሊምፒክ በጣም ከባድ ነበር። በጣም እጅግ እጅግ በጣም ከባድ ነበር። ደግሞ እንዲመጣ የማንፈልጋቸው ብዙ ነገሮች አሉ። ግን ስላለመደገሙ ግን እርግጠኛ መሆን ግን አንችልም። ለምን ያልሽኝ እንደሆነ ቶኪዮ ላይ እንደዛ ነበርና ቶኪዮ ላይ እኮ ደራርቱ ቱሉ village አትገቢም ተባልኩ ብላ እኮ እዛ ሆና ቅሬታዋን ስታቀርብ ነበር። ስለዚህ ያኔም እንደዛው ነበርን። ውጤቱም ተበላሸ፣ መግባባትም ሳንችል ቀረን። እንደዚሁም ደግሞ ያው በቶኪዮም ላይ ሆነ ውጤት የጠፋው በሶስት ተከታታይ ኦሎምፒኮች ላይ ሲሆን አራተኛው እንዳለፉት ሶስቶች እንደማይሆን እርግጠኛ መሆን አልቻለም። ብቻ ደብሮን ያለፍነው ልልሽ ፈልጌ ነው።
በጣም ደብሮን በኋላ የነበረው ነገር የሽልማት ስነ ስርዓቱ ላይ የነበረው ታስታውሰዋለህ? በጣም
እስቲ አስታውሽኝ።
የአሰልጣኝ ገመዶ ደደፎ እሱ ሽልማቱን በተመለከተ ብሩ ነው የመለሰበት መንገድ እሱ ራሱ ብዙ ሰዎች ቁጣ የተቆጡበት ነበር።
2 ሚሊዮን
እንዴት ይሄ ይደረጋል ብሎ እሱ ደግሞ ለምን ይህንን እንዳደረገ explain ያደረገበት ብዙ፣ ከዛ በኋላ የፍርድ ቤትም ጉዳይ የክሱ አሁንም እንደቀጠለ ያለበት ነው። ብዙ ነገሮች የነበረበት ነው። ግን በተገኘው ደግሞ በተለይ በታምራት ቶላና በትዕግስት ውጤት ደግሞ ብዙ ኢትዮጵያውያን በቃ ትንሽ ትንሽ ተንፈስ የማለት ስሜት ካለምንም ልንጨርሰው የነበረው ኦሎምፒክ ስለነበረ ያንን እንደ አንድ መልካም ነገር ተቀብለውም ያስተናገዱበት እንደነበር እናስታውሳለን። ግን አሁን በፓሪስ ኦሎምፒክ ላይ የነበረ በጎ ጎን ግለጹ ቢባል የምንገልጸው ነገር በጣም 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 ጥቂት ነው የሚሆነው።
የለም።
ለየለም
የለም የለም ስንል የግለሰቦችን የነ ታምራት ቶላንና የነ ትዕግስትን ለብቻው አስቀምጠን እንደ ሀገር የቀረብንበት መንገድ ግን ለማስታወስም ራሱ ብዙ ደስ የሚል አይደለም። እና 2024 ለእኛ ከስፖርቱ አንጻር በተለይ ደግሞ ብዙ የምንጠብቅበት፣ በብዙ ልንከብርበት ይገባል ብለን እንደ መብት የምንጠይቅበት የኦሊምፒክ ጨዋታዎች ላይ እንዲህ ኮስሰን እንድንታይ ያደረጉ ሰዎች አንድ ምንም አልተደረጉም፣ ሁለት ለእኔ የሚከፋኝ አልተጸጸቱም። የእውነት እውነቴን ነው የምነግርሽ፣ አልተጸጸቱም።
ሶስት ለነገ እንደሚስተካከል ምንም ዋስትና
የለውም። ካልተጸጸተ ሰው ለውጥ አትጠብቂም። በጣም ከባድ ነው። በጣም በጣም ከባድ ነው እና 2024 ይህንን እናስታውሳለን ልልሽ ነው። ከሀገር እንነሳ ብዬ ነው። ከዛ ውጪ የየርገን ክሎፕ ስንብት ከሊቨርፑል ጋር ልትረሺው ትችያለሽ? Farewell ኡ?
አልረሳውም። በጣም። ከዛም በላይ የርገን ክሎፕ እንደሚሰናበቱ ሲገለጽ የነበረውን ነገር አልረሳውም። ግን ደግሞ የመጨረሻ በቃ ጨዋታቸውን ከሊቨርፑል ጋር አድርገው ያኔ የነበረው ስንብት፣ ስቴዲየም ውስጥ የነበረው ድባብ፣ ለአርን ስሎት የዘፈኑት፣ አርኔ ስሎት ብሎ ያዘመሩት፣ Cheerleader ሆነው ያመሹበት እና ሊቨርፑል ምን ሊሆን ነው የተባለበት ነበር።
Cheerleader ሆነው ግን ስንብቱ ግን አንደኛ ረጅም ጊዜ እንድናወጣው እንድናወርደው እያሰብንበት እንድንቆይ ያደረጉን የርገን ክሎፕ ራሳቸው፣ ምክንያቱም ቀደም ብለው ነው ያንን ነገር የተናገሩት የነበረው። ሁለተኛው ያው የርገን ክሎፕ ደማቅ ሰው ነው ብቻውን። እውነት ለመናገር ስንብቱ ላይ የሊቨርፑል ተጫዋቾች ላይ ይታይ የነበረው እንባ፣ የሊቨርፑል ደጋፊዎች የርገን ክሎፕን ለመሸኘት የሄዱት ርቀት፣ ለሰውየው ያላቸውን ፍቅር፣ ለሰውየው ያላቸውን ክብር የገለጡበት መንገድ በራሱ was beautiful፣ በጣም ቆንጆ ነበረ። ቅድም እንዳልሽው ደግሞ ቀለል እንዲላቸው የሊቨርፑል ደጋፊዎች አርነ ስሎትንና የሊቨርፑል ደጋፊዎችን ለማስተሳሰር የርገን ክሎፕ ያደረጉት ነገርም በራሱ እጅግ በጣም እጅግ በጣም የሚደንቅ ነበረ። 2024 ላይ ልንረሳቸው ከማንችላቸው ነገሮች መካከል አንደኛው ይሄ ነው። ሌላው ማንቸስተር ሲቲ በእንግሊዝ ፕሪሚየር ሊግ ታሪክ ተደርጎ የማያውቀውን ነገር ሲያደርግ ያየንበት ነው አይደለም? ለአራተኛ ተከታታይ የውድድር ዓመት የፕሪሚየር ሊጉ ሻምፒዮን የሆኑበት፣ ዌስትሃም ዩናይትድን 3-1 በሆነ ውጤት አሸንፈው ነው ያንን ያረጋገጡት የነበረው እና ከአርሰናል ከመድፈኞቹ በ2 ነጥብ በልጠው የውድድር ዓመቱን ማጠናቀቃቸው ለእንግሊዝ ፕሪሚየር ሊግ እንግዳ ታሪክ የነበረበት 2024 ላይ ይሄ ታሪክ ሲሰራ ነበርን እንድንል እድል የሰጠ ነበረ።
ያው ሶስት ጨዋታ ብቻ ነበር በውድድር ዓመቱ የተሸነፈው ማንቸስተር ሲቲ በ2023/24 የውድድር ዓመት። ከዛ ደግሞ 96 ጎል አስቆጥረው 91 ነጥብ የሰበሰቡበት የውድድር ዓመት ነው እና በተከታታይ አዎ፣ በተከታታይ ለአራተኛ ጊዜ ስለነበረ ይህንን ድል ያሳካው እና የመጀመሪያም ክለብ የሆነው ይሄም ምንረሳው አይደለም።
አርሰናል 89 ነው። የማንቸስተር ዩናይትድ ኤፍኤ ካፕ ድል የ2024 ሌላው ትዝታ ነው። ኤሪክ ቴንሃግን ስላተረፈ ድሉ ጦሰኛ ነው። በእውነት ኤሪክ ቴንሃግ ያኔ ተባረው ቢሆን ኖሮ ምናልባት ማንቸስተር ዩናይትድ አሁን እያየ ያለው ፍዳ የመታየት እድሉ ይቀንስ ነበረ። ምክንያቱም ያኔ የውድድር ዓመቱ እንዳበቃ ማንቸስተር ዩናይትድን ለአሞሪምም ይሁን ለሌላ ሰው ሰጥተውት ቢሆን ኖሮ የማን ዩናይትድ ሰዎች፣ ያ ሰው ከማን ዩናይትድ ተጫዋቾች ጋር የ pre-season የዝግጅት ጊዜ ይኖረው ነበረ። የተጫዋቾች ዝውውሩ አሁን በተፈጸመው መንገድ አይፈጸምም ነበረ እና ማንቸስተር ዩናይትድ በጣም ማንቸስተር ዩናይትድን አሁን ድረስ እየተከተለው ያለው ጣጣ የመጣው በዚች የኤፍኤ ካፕ 2024 ላይ ማንቸስተር ሲቲን አሸንፈው ዋንጫውን ሲያነሱ ኤሪክ ቴንሃግ በመትረፋቸው ነው ብዬ ነው ማምነው። እኔ ግን ደግሞ በዛ ጨዋታ ላይ ኮቢ ማይኑ እጅግ የሚደንቅ የሚደንቅ ምሽትን ያሳለፈበት፣ የማንቸስተር ዩናይትድ ደጋፊዎች ልባቸው እንደገና ሙሉ መሆን የጀመረበት፣ ተስፋ ያደረጉበት፣ ነገ በእርግጠኝነት የኛ ነው ብለው ለመናገርና ለማሰብ እድል ያገኙበት ነበረ። ጨዋታው ላይ ማንቸስተር ዩናይትድ 2-1 በሆነ ውጤት ያሸነፈው በአጋጣሚ አልነበረም። በርትቶ ችሎ ከማንቸስተር ሲቲ በልጦ ነበር ያስመዘገበው ውጤቱን። ስለዚህ በአንድ በኩል የነ ሰር ጂም ራትክሊፍ ማንቸስተር ዩናይትድን own ማድረግ፣ በሌላ በኩል ማንቸስተር ሲቲን አሸንፈው ዋንጫ ማንሳታቸው በቃ ለማንቸስተር ዩናይትድ በጣም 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 የተለየ ሆነ። ዩሮፓ ሊግ ገቡ። በፕሪሚየር ሊጉ እየተበላሸ የነበረውን ነገር በሙሉ ተረሳና
ስምንተኛ ሆኖ ቢጨርስም
አሁን ቀና ብለናል ተባለ።
ቼልሲንም ከዩሮፓ ሊግ አስወጣ። በጣም የምናስታውሰው ያቺ ድል አርሰናልን የኮሚኒቲ ሽልድ እንዳይጫወት አደረገ እና እነዚህ ነገሮች
በአንድ ድንጋይ ሶስት ወፍ ነው አራት ወፍ እየተባለ
ነበር። ለራሱም ለ13ኛ ጊዜ የኤፍኤ ካፕ ዋንጫን ያነሳበት፣ ከ2016 በኋላ ደግሞ ለመጀመሪያ ጊዜ የኤፍኤ ካፕ ዋንጫን ያነሳበት ስለነበረ ለማንቸስተር ዩናይትድ በጣም በጣም ትልቅ ድል ነው።
ልዩ ጊዜ ነበር። በጣም ልዩ ጊዜ ነበር። ከፕሪሚየር ሊጉ ውጪ ቶሎ ቶሎ ማለት ስላለብን የዣቪ አሎንሶ ባየር ሊቨርኩሰን ከቡንደስሊጋ አዎ invincible ሆኖ፣ እሱ ብቻ አይደለም፣ የባየር ሚዩኒክን dominance በቡንደስሊጋው ላይ ሲያቋርጥ ያየንበትና በጣም ብዙ ኢትዮጵያዊ ወደ ቡንደስሊጋ የመሳብ ዳርዳርታ ያሳየበት ነው። ሊቨርኩሰን እንዴት ሆነ ይላል። ቢያንስ እኔ በደንብ ነው ማስታወስ ሊቨርኩሰን እንዴት ሆነ እና ለዣቪ አሎንሶ ከዚህም ከዛም ከዛም እኛን አሰልጥነን የሚል ጥያቄ የመጣበት ሪያል ማድሪድ፣ ሊቨርፑል እና ባየርን ሙኒክ
በጣም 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 ድሉ የተሟላ ነበር።
በጣም የተሟላ ነበር።
በጣም የሚገርመው ማስታውሰው እኔ አምስት ጨዋታ እየቀረ ነው ሻምፒዮን መሆኑን ያረጋገጠው። ይሄ እንግዲህ በጀርመን ቡንደስሊጋ ባየር ሙኒክ ባለበት ሲሆን አለመሸነፉ እንዳለ ሆኖ በዚህ አይነት dominance ደግሞ ቡንደስሊጋውን ማሸነፉ በጣም የሚገርም ነበር። የሜዳ ላይ እንቅስቃሴያቸውም ይወደድ ነበር።
በጣም በጣም እንደገና full of passion ነው። በጣም በልብ ሙሉነት ነው የሚጫወቱት። ፍላጎታቸው በጣም የሚገርም ነበር። 100% ይሰጡ ነበር የባየር ሊቨርኩሰን ተጫዋቾች እና ያንን ልንረሳው አንችልም። በ2024 ላይ ስፔን እንግሊዝን አንገት የሰበረችበት፣ እንግሊዝ እንደገና እንደገና ለዋንጫ ደርሳ ዋንጫ ሳታሸንፍ የቀረችበት፣ 86ኛው ደቂቃ ላይ ኦያርዛባል ያስቆጠረው ጎል የእንግሊዝን ብሔራዊ ቡድን የአውሮፓ ዋንጫን የማሸነፍ ጉጉት እንዲጨናገፍ ያደረገበት ነው። 2024 ክርስቲያኖ ሮናልዶ CR7 900 ጎል ላይ ደረሰ ተብሎ ብዙ ትኩረት ያገኘበት አጋጣሚም ነበረ 2024። ሌላ ምን ትዝ ይልሻል? ቶማስ ቱሄል እንግሊዝ ብሔራዊ ቡድን ማሰልጠናቸው፣ ሮድሪና አንዲት ሌላ ሴት ስፔናዊት ደግሞ እንደዚሁ የወንድሜ ሴትም የባሎንዶር አሸናፊ መሆናቸው።
የሮድሪ በጣም ትዝ ይለኛል። ብዙ ውዝግብ የሚያስነሳ ስለነበረ አዎ ሴቷ አዎ፣ የሁለቱ በጣም ትዝ ይለኛል።
እና ቦንማቲ ሴቷ።
አንደኛ የቅርብ ጊዜ ነው፣ ግን ሌላ እኔ ትዝ የሚለኝ ያው 2024 ስለሆነ የማንቸስተር ሲቲ እንደዚህ መሆንም በ2024 የሚታወስ ነው መቼም። ከድሉ ጎን ለጎን እንደገና 2024 ላይ የመጣ ያልተጠበቀ ውጤት ማጣት የተስተናገደበት ስለሆነ ትዝ ይለኛል። ሌላ ግን በጣም ማስታውሰው የአሞሪም ቅጥርም እንዴት ሚዲያዎች ነው dominate አድርጎ እንደነበረ ስለሳቸው ብዙ ነገር ያወቅንበት ነው። ስለ አሞሪም ተደጋጋሚ ነገር እስካሁንም ድረስ ብዙ አስተያየት ይሰጣልና አንድም ሚዲያ እስካሁን ድረስ ማንቸስተር ዩናይትድ ጥሩ ያልሆነ ጊዜም እያሳለፈ ቢሆን አሞሪም ላይ ትችት የሰነዘረ የለም እስካሁንም። ይህ የሚያሳየው
አንቺ አሞሪም ብለሽ ወደ ማንቸስተር ዩናይትድ አንድ ወሬ ልታንደረድሪ ነው። ጨርሽና።
አይ በቃ ይሄኛውን እኔ 2024 ሲባል አረሳውም። የአሞሪምን ቅጥር በጣም በጣም ብዙ ነገር የነበረበት ነው።
እኔ አሞሪም የማንቸስተር ዩናይትድ አሰልጣኝ ሆኖ ከተቀጠረ በኋላ ብዙ ነገሮቹ ላይ አሁንም እምነት አለኝ። ብዙ ነገሮቹ ላይ አሁንም ማንቸስተር ዩናይትድን የማስተካከል አቅም አለው ብሎ ሮናልዶ የሰጠውን አይነት ምስክርነት መስጠት የምችል ይመስለኛል። ግን በጣም ያሳቀኝ ነገር ደግሞ አለ ከአሞሪም መቀጠር ጋር ተያይዞ። ያው እግር ኳስ ውስጥ መበሻሸቆች አሉ አይደለም? አሞሪምን ራሰ በረሃ አድርገው የሰሩትን ፎቶ አይተሸዋል? በጣም ያስቀኛል።
ወደፊት እንደዚህ ሆኖ አይቀርም።
እኔን ምንድን ነው እንዲያደርገኝ ግን እላለሁ ታውቂያለሽ። እና በጣም በጣም ይገርመኛል። እና የተመለጠን ሰዎች በሙሉ በዛ ምክንያት ላይሆን ይችላል። ያንንም ከግምት ውስጥ አስገቡት።
በማሰብ በመጨነቅ ላይሆን ይችላል።
በብዙ በማሰብ ሊሆን ይችላል። በሌሎች መከራዎችም ሊሆን ይችላል። አታውቂውም፣ አንገልጠውም። ሳምሪ አትጓጊ። ለማንኛውም ወደ ማንቸስተር ዩናይትድ ጉዳይ ደግሞ እንሂድና እዚሁ ላይ አንስተን የመጨረሻ ሀሳብ አድርገን እንሂድ። ይሄኛው የምናነሳው ሀሳብ ሳምሪ ልንስማማበትም ላንስማማበትም እንችላለን። መነሻ ብቻ እናድርገው።
ምንድን ነው የሆነው? የማንቸስተር ዩናይትድን የመለወጥ ጥረት መቀጠል አለበት፣ ተጠናክሮ መቀጠል አለበት። በጣም ትልልቅ ውሳኔዎች መወሰን አለባቸው። ያ ካልሆነ ማንቸስተር ዩናይትድን ማሻገር፣ ማንቸስተር ዩናይትድን ወደ ትልቅ ደረጃ መመለስ ሀሳብ ብቻ ሆኖ ሊቀር ነው ብለው የሚያስቡ ሰዎች አሉ። ስለዚህ ሩበን አሞሪም፣ እነ ሰር ጂም ራትክሊፍ፣ እነ ብሬልስፎርድ፣ እነ እንትና ኦማር በራዳ፣ ማንቸስተር ዩናይትድን አሁን እያስተዳደሩ ያሉ ሰዎች በማንቸስተር ዩናይትድ ቤት ውስጥ ሊሸኟቸው የሚገቡ ተጫዋቾች አሉ ብሎ ጻፈ። አንዱ የቀድሞ ጎበዝ እግር ኳስ ተጫዋች እና ምን ብሎ፣ ሱተን ይባላል። ምን ብሎ ጻፈ? ወደ 10 የሚደርሱ ተጫዋቾች ማንቸስተር ዩናይትድ በሚቀጥለው የውድድር ዓመት ከቻለ እንደውም ጥር ላይ ሊያሰናብታቸው ይገባል እና ሌሎች ተጫዋቾች፣ ማንቸስተር ዩናይትድን የሚመጥኑ ሌሎች ተጫዋቾች፣ ለማንቸስተር ዩናይትድ መለወጥ contribute ማድረግ የሚችሉ ተጫዋቾች ወደ ቡድኑ እንዲቀላቀሉ መደረግ መቻል አለበት። አሞሪም ገብቶናል፣ የአሞሪምን ሀሳብ እንረዳለን። ነገር ግን ደግሞ በውሳኔ ካላገዝነው፣ በውሳኔ ካላጀብነው በስተቀረ ከንቱ ነው የሚሆነው ይላል። ቀጥሎ የሚጠሩትን ተጫዋቾች ነው ይሰናበቱ ያለው። ጆሹዋ ዚርክዚ፣ ማርከስ ራሽፎርድ፣ አንቶኒ፣ ክርስቲያን ኤሪክሰን፣ ካዚሜሮ፣ ታይለር ማሌሲያ፣
አምስት፣ ስድስት፣
ማቲያስ ድሊክት፣ ጆኒ ኢቫንስ፣ ቪክቶር ሊንድሎፍ፣ አልታይ ባይንደር።
10።
እነዚህ ተጫዋቾች ማንቸስተር ዩናይትድ ኮንትራታቸውን የሚጨርሱትን ኮንትራታቸውን ባለማደስ፣ ኮንትራት ገና ያላቸውን ተጫዋቾች ደግሞ ለማሰናበት በመወሰን ራሱን ለማስተካከል የሚያደርገውን ጥረት በተግባር ማገዝ አለበት ይላል። ስለዚህ የመጀመሪያው የኔና አንቺ ውይይት የሚሆነው ይህንን ሰው ሱተን ያለውን ነገር መነሻ እናድርግ። ሌላ የምንጨምረው ካለ ሁለተኛ ጥያቄ ሆኖ ይመጣል። በዚህ መነሻነት ግን no የገሌን መባረር ወይም እንዲሰናበት መደረግ፣ መሸጥ ለመደገፍ ይከብደኛል የምትይዋለሽ?
ማሌሽያ።
ሌሎቹስ? ማቲያስ ደሊክት?
እሱም ትንሽ አዎ፣ እንጂ ሌሎቹ ላይ እነ አንቶኒ፣ እነ ኤሪክሰን፣ እነ ካዚሚሮ፣
ጆሹዋ ዚርክዚ።
ጆሹዋ ዚርክዚም እኔ ብዙም እንትን አላለኝም፣ ብዙም እያሳመነኝ አይደለም። ከዚህ በኋላ የሚሆነውን አናውቅም። እስካሁን ባለው ነገር ግን ብዙም አላሳመነኝም። ስለዚህ ከሁለቱ ተጫዋቾች ውጪ የምስማማበት።
ታይሬል ማሌሲያ እኔ እንዲሸጥ አልወስንም፣ መቆየት አለበት። እሱን የአሞሪም team በተለይ ደግሞ የተጫዋቾች fitness ላይ የሚሰራው፣ ከተጫዋቾች ጉዳት ጋር በተያያዘ ጉዳት ለመቀነስ የሚሰራ ቡድን ስላለው አሞሪም ይሄንን ልጅ ከጉዳት ማራቅ ከተቻለ ለማንቸስተር ዩናይትድ በደንብ serve ሊያደርግ ይችላል ብዬ አስባለሁ። ስለዚህ እኔ የማልስማማው በብቸኝነት የታይሬል ማሌሲያን ጉዳይ በተመለከተ ነው።
ማቲያስ ደላይትም ቢሸጥ።
አይሂድ። አዎ፣ ጎበዝ አይደለም አይደለም። በነገራችን ላይ አንዳንዶቹ ተጫዋቾች ጎበዝ አይደሉም አይደለም። ይልቁንም በሰውየው system ውስጥ ራሳቸውን ከፍ ማድረግ ይችላሉ ብሎ ለማመን ከመቸገር የተነሳ ብቻ ነው። የእውነት ለመናገር አብዛኞቹ ሱተን ያስቀመጣቸው ተጫዋቾች፣ ማንቸስተር ዩናይትድን እንዲለቁ ብሎ የመረጣቸው 10 ተጫዋቾች ስለሆኑ በአብዛኞቹ እስማማለሁ። ግን ደግሞ በተመሳሳይ እሱ 10 ስላለ 10 ማለት የለብንም። እሱ ያልጠቀሳቸው ግን መካተት አለባቸው የምንላቸው ተጫዋቾች ሊኖሩ ይችላሉ እኮ። ስለዚህ እዛም ላይ ሀሳብ መስጠት እንችላለን። ሱተን ስላላለው ዝም አልኩኝ እንጂ እኔም እንዲባረር እፈልጋለሁ የምትይዋለሽ?
አይ፣ እኔ እስቲ በአብዛኛው ቢባረሩ ወይንም ደግሞ ከማንቸስተር ዩናይትድ ጋር አሁን ሌላ ቦታ እኮ ሄደው በጣም ጎበዝ ጥሩ ሊሆኑ ይችላሉ እነዚህ ተጫዋቾች አንዳንዶቹ። አንዳንዶቹ ደግሞ ያው ከእድሜም ጋር በተያያዘ እየበቃቸው ነው። እንደ ኤሪክሰን፣ እንደ ካዚሚሮ አይነት ተጫዋቾች ምናልባት እየበቃቸው ነው ብለን ልናስብ እንችላለን። ግን ስለዚህ ሌሎቹ ተጫዋቾች ሌላ ቦታ ላይ ሄደው የተሻለ እንቅስቃሴ የሚያሳዩበት እድል ሊኖር ይችላል። ግን አብዛኞቹ
ሄደው የሚያደርጉት እኔ ብዙ የሚያሳስባቸው አይመስለኝም የማንቸስተር ዩናይትድ ደጋፊዎች።
አንድ ነገር አይቼ ነበር እኔ ግን በተለይ ከኤላንጋ ጋራ በተያያዘ በጣም የሚገርም አስተያየት እየሰጡ የማንቸስተር ዩናይትድ ደጋፊዎች ትዊተር ላይም comment እያደረጉ ያንንም መገናኛ ብዙሃኖች እየለቀሙ እያወጡ ሲያስነብቡ ነበረ። ለምንድን ነው ከኤላንጋ ጋራ በተያያዘ አስተያየት የሚሰጡት? እንግዲህ የማንቸስተር ዩናይትድ ተጫዋች ነበረ። ከዛ በኋላ ወደ ኖቲንግሃም ፎረስት ሄደዋል እና በ16 ወር አካባቢ ይሆነዋል አሁን የኖቲንግሃም ፎረስት ተጫዋች ከሆነ። ግን ኤላንጋ ወደ ኖቲንግሃም ፎረስት ከሄደ በኋላ 20 ጎልና assist አድርጓል። በስሙ የተመዘገበ ማለት ነው። ጎል ያገባዋለ፣ assist ያደረገዋለ፣ ሲደመር 20 ደርሶለታል። እና እንደ ጋርናቾ፣ ራሽፎርድ እንደዚሁም ደግሞ ሆጅላንድ ምን አደረጉ የሚለውንም በንጽጽር እያስቀመጡ ስንመለከት ነበረ። ለምሳሌ ጋርናቾ 15፣ ራሽፎርድ እና እንደዚሁም ደግሞ ረስመስ ሆጅላንድ 14 ነው የጎል ተሳትፏቸው። አንቶኒ ደግሞ 2 ነው። እና የማንቸስተር ዩናይትድ ተጫዋቾች ሲወጡ የተሻለ አገልግሎት የሚሰጡት ለምንድን ነው የሚለውንም እንደገና እንደ አዲስ መነጋገሪያ ርዕሰ ጉዳይ አድርገውት ይህንንም ትዊተር ላይ የማንቸስተር ዩናይትድ ደጋፊዎች ይህንን የቁጥር መረጃ እያስደገፉ አስተያየት ሲሰጡበት ስለተመለከትኩ ነው። አንዳንዶቹ shocking ነው ይላሉ። እንደገና ሌሎቹ ደግሞ አሁን ያሉትን የማንቸስተር ዩናይትድ ተጫዋቾች እንሽጣቸውና ሌላ ክለብ ሄደው የተሻለ ነገር ሲያሳዩ እንመለከታለን የሚል አስተያየትም የሚሰጡ አሉ።
ግን የማንቸስተር ዩናይትድ ውሳኔ እኮ መንጠልጠል ያለበት የሚመስለኝ ከእኔ ከወጡ በኋላ ሌላ ክለብ ሄደው ምን ያደርጋሉ የሚለው ሳይሆን አሁን ባለው አሰልጣኝ ሀሳብ ለእኔ ምን ሊያደርጉ ይችላሉ ነው እኮ መሆን ያለበት።
የልጆቹን አቅም አለማወቅ ነው ከሚለው ይመስለኛል።
No, no, no፣ የልጆቹ አቅም በዚህ system ውስጥ የሚገለጥ መሆን አለበት ነው። አሁን በቃ set የተደረገ system አለ። ይሄ ነው መንገዳችን። በዚህ system ነው ማንቸስተር ዩናይትድን competent ማድረግ የምንችለው። ስለዚህ በዚህ መንገድ ማንቸስተር ዩናይትድን ተፎካካሪ፣ ዋንጫ አሸናፊ ቡድን ለማድረግ በምናደርገው ጥረት ሊሳንድሮ ማርቲኔዝ ምን ማገዝ ይችላል? እድል እየተሰጠው ነው። ምን እያደረገ ነው? ምን ያህል እየተሻሻለ ነው? ምን ያህል ከዚህ system ጋር ፈጥኖ ራሱን ያዋህዳል? ይሄ evaluated መሆን አለበት። ማቲያስ ደሊት እኮ መጥፎ ተጫዋች ከሆነ እኮ አይደለም። ይሄ ልጅ ግን በዚህኛው system ውስጥ ምቾት ያገኛል ወይ? አሁን አንድ መስማማት ያለብን ነገር የሚመስለኝ ለእኔ ማንቸስተር ዩናይትድ ጊዜ አለው ወይ ነው። እንደዚህ እያለ ቀስ እያልኩ አላምደዋለሁ፣ ቀስ እያልኩኝ ይህን system እስኪለምደው ድረስ፣ በዚህ system ውስጥ ጉብዝናውን መግለጥ እስኪጀምር ድረስ እታገሰዋለሁ ማለት የሚችል ነው ወይ ማንቸስተር ዩናይትድ? አንዳንድ ቡድኖች አሉ እንዲህ ቢታገሱ ምንም ችግር የሌለባቸው። ለምሳሌ ማንቸስተር ሲቲ ቢታገስ ባለፉት አራት ተከታታይ የውድድር ዓመት ዋንጫዎችን ያነሳ፣ በቅርብ the treble winner የነበረ ምናምን ነው። ስለዚህ የአንድ ዓመት ዋንጫ አለማንሳት የማንቸስተር ሲቲን ሙሉ ነገሩን እንደው ድብልቅልቅ ያደርገዋል ወይም ያገላብጠዋል ማለት አይደለም። Understand አድርጎ ደጋፊው ይታገስና የነገን ይጠብቃል። ማንቸስተር ዩናይትድ ግን ረሃብ ላይ ነው። ማንቸስተር ዩናይትድ ግን ችኮላ ላይ ነው። ድል ይፈልጋል። ስለዚህ ቶሎ ብለሽ ወደ system ኡ የሚመጡትን ተጫዋቾች ይዘሽ ትቀጥያለሽ። ካልሆነ ወደ system ኡ የቀረበ አቅም ያላቸውን ተጫዋቾች ከሌሎች ክለቦች ትገዣለሽ። ጊዜ የለውም ማንቸስተር ዩናይትድ። Normal አይደለም ለማንቸስተር ዩናይትድ አሁን ህይወት። ይሄ በመደበኛው አካሄድ ነገሮች ልታስተካከያቸው አትችይም። ለዛ ነው በጣም በጥንቃቄ ስማቸው የሚነሱ፣ ከማንቸስተር ዩናይትድ ቢወጡ ተብለው በእግር ኳስ ባለሙያዎች ሀሳብ የሚሰጥባቸው ሰዎች አይችሉም አይደለም ቋንቋው ሳምሪ፣ አይችሉም አይደለም፣ አይረቡም አይደለም፣ ሰነፍ ናቸው አይደለም። ለዚህ system እነሱን መታገስ ማንቸስተር ዩናይትድን አያዋጣውም ነው። በዚህ system ውስጥ ማቲያስ ደሊት ሄዶ የሆነ ቦታ ላይ boom ሊያደርግ ይችላል። ሊሳንድሮ ማርቲኔዝ was fine እኮ፣ ምንም ጥያቄ የለውም እኮ፣ አሪፍ አሪፍ ተከላካይ ነው። ሊቻ ተጎዳብን፣ መቼ ነው የሚመለሰው እኮ ሲባል የነበረ ነው። ግን ወደዚህ system ስትመጪ ግን ሊሳንድሮ ማርቲኔዝን ይዞ መሄድ ይቻላል ወይ? ሌሎች አማራጮች አሉ ወይ? አሁን ሊሳንድሮ ማርቲኔዝ ላይ ጉብዝናው ስለሚታወቅ በአንድ በኩል፣ በሌላ በኩል ደግሞ በአዲሱ system ውስጥ እያጋጠመው ያለው መፈተን፣ እያጋጠመው ያለው መቸገርም በዛው መጠን ስለሚታወቅ ምን ብለው ሀሳብ ይሰጣሉ? አንዳንዶቹ ቢሸኝ ይላሉ። አንዳንዶቹ ደግሞ as a squad player ማንቸስተር ዩናይትድን በደንብ ሊጠቀም ይችላል እና እድል ቢሰጠው ይላሉ። እንደነዚህ ያሉ አማራጮችን የምታሰፊባቸው ተጫዋቾች አሉ። አሁንም ለምሳሌ የሃሪ ማጓየር አይገርምሽም? ሃሪ ማጓየር ላይ አሞሪም የተሻለ ስሜት አለው። የእግር ኳስ ተንታኞች በሃሪ ማጓየር ማንቸስተር ዩናይትድ ቤት ውስጥ መቆየት ወይም ማንቸስተር ዩናይትድ የልጁን ኮንትራት ለ12 ወራት የማራዘም እድሉን ቢጠቀምበት ብለው ይመክራሉ።
ለምን? በዚህ system ውስጥ ራሱን እንደገና እያገኘ ነው ያለ። በዚህ system ውስጥ ለማንቸስተር ዩናይትድ ማጓየርን ማቆየት ጠቃሚ ሆኖ እየተገኘ መጣ። Impress ያደርጋል። አሁን ቅድም ያነሳነውም ሰውዬ ስለ ማጓየር የጻፈው ነገር በጣም ቆንጆ ነው። ገብቶሻል ልልሽ የምፈልገው። ስለዚህ ልጆቹ በሌላ system ውስጥ ሌላ ታሪክ ውስጥ ያሉ ተጫዋቾች ናቸው። ይሄኛው system ነው መንገዴ ላለው ማንቸስተር ዩናይትድ ይበጃሉ አይበጁም ብቻ ነው መነሻ መሆን ያለበት።
ምናልባት አዎ፣ ልክ ነው፣ ልክ ነው። ይሄኛውም ግን ትልቅ ኤሪክ ቴንሃግም እያሉ መነጋገሪያ የነበረ ነገር ነው። ወደ ማንቸስተር ዩናይትድ በጣም ጥሩ አቅም ያላቸው ተጫዋቾች ይመጡና ከዛ በኋላ እዛ ይደክማሉ። እንደገና ተመልሰው ወደ ሌላ ክለብ ሲሄዱ ደግሞ ያንን የምናውቀውን የድሮ አቅማቸውን ይገልጣሉ ተብሎ ብዙ አስተያየት ሲሰጥበት እንደነበረ አዎ።
ግን ያኔ በዚሁ ተቀራራቢ በሆነ system ውስጥ ነው እዛ ራሳቸውን የሚገልጡት።
ነው። አሁን
አሁን ግን completely የተለየ ታሪክ።
አሁን ሌላ ነው። አሁን ሌላ አዲስ ነገር ነው። እዛ ማንቸስተር ዩናይትድ ቤት
ነገሩ ነው የማይፈልጋቸው፣ ራሱ አዲሱ ነገር ነው የማይፈልጋቸው።
ለእነሱ ራሱ ከባድ ነው። ግን እንደ ቅድም የረሳ ነው ምናልባት ሉክ ሾው ከዚህ በኋላ በማንቸስተር ዩናይትድ ቤት አይበቃውም ወይ ይበቃዋል የሚል እንደገና እሱን ማንሳት የምንችል ይመስለኛል። ሌላ ግን ያሉት ዳሎትም ላይ አንዳንድ ጥያቄዎች አሉ። ግን እሱ ቅድም እንዳልከው እንደ squad player ቢያዝ የሚልም ደግሞ አስተያየቶች የሚሰጥበት አይነት ተጫዋች ነው። ሜሰን ማውንት ጥሩ ነበረ ከአዲሱ system ጋራ፣ ግን ደግሞ ጉዳት ስለሚያስቸግረው በዛም ልክ
By the way ሉክ ሾውን ጉዳቱ አሰልቺ ስለሆነ ነው። ከዚህ በላይ የእሱ አስታማሚ ሆኖ መቀጠል ልክ አይደለም ስለተባለ ነው። ሳምንታዊ ደሞዙን እየገሸለጠ እንደገና የሕክምና ወጪ እየወጣለት ግን አገልግሎት የማይሰጥ
በዛው በዛው ነው። ደህና ሆነ ሲባል እንደገና የሚጎዳ አይነት ተጫዋች ሆኗል።
በጣም ከባድ ስለዚህ አሞሪም እና ማንቸስተር ዩናይትድ ቢያደርጉ ይሻላል ተብሎ በሰዎች እየተመከሩ ነው ያሉት። ግን በእርግጠኝነት ከማን ዩናይትድ ጋር የተያያዙ ሊነሱ ሊነገሩ በስፋት ልንነጋገርባቸው የሚገቡ ጉዳዮች አሉ። ከነዚያ ጉዳዮች መካከል አንደኛው ማንቸስተር ዩናይትድ ተጫዋቾችን በጥር መሸጥ እና አዳዲስ ተጫዋቾችን ማስፈረም አለበት። ከዚህ በላይ ራሽፎርድን እና አንዳንድ ሊሰናበቱ የሚገባቸውን ተጫዋቾች እያባበለ መቀጠል የለበትም በሚል ደግሞ እንመጣለን ተመልሰን። ጥር ለማንቸስተር ዩናይትድ ምን መሆን አለበት የሚለውን እናነሳለን። አብራችሁን ስለነበራችሁ እጅግ በጣም አድርገን እናመሰግናለን። ሸገር ስፖርት ዊዝ አበበ ግደይ የሚለውን ይህንን የእኛን የዩቲዩብ channel subscribe አድርጉና በቤተሰብነት ተቀላቀሉ። Link ኡን ለሌሎች ማጋራታችሁን አትርሱ። ይህንን እያደረጋችሁ ለደገፋችሁን፣ አቅም ብርታት ለሆናችሁን በሙሉ ምስጋናችን ትልቅ ነው። በጣም እናመሰግናለን። ክበሩልን እንላለን። በያላችሁበት ሰላም ለእናንተ ይሁን። ኢትዮጵያ ለዘለዓለም ትኖር።
It's on here.